ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የዚህ ፕሮግራም ተከታታዮች እንደምን አላችሁልኝ? እነሆ ዛሬ ሸጀረቱል ኢማን የኢማን ዛፍ የሆነችውን ሶስተኛውን ክፍል ይዤላችሁ ቀርቤያለሁ። የኢማን ዛፍ የተባለችው ላኢላሃ ኢለላህን እንዴት እንደነበረች ሱረቱ ኢብራሂም ቁጥር 24 ላይ እያብራራሁ ነበረ። እነሆ አላሁ ስብሓነሁ ወተዓላ ቦታ የሰጣት፣ ነቢያቶችን ለሷ ብሎ የላከባት፣ ከነቢያቶች በኋላ በየክፍለ ዘመናቱ በየቦታው ዑለሞችን አላህ እየፈጠረ ያስነሳባት፣ እስካሁን በምድር ላይ አስተምህሮቷ ፕሮግራም ተይዞላት አጀንዳ ተቀርጾላት የሰው ልጆች የመፈጠር ልዩ አጀንዳ የሆነችው ላኢላሃ ኢለላህ ናት። ላኢላሃ ኢለላህን አላህ በዛፍ አስመስሎ ምሳሌዋን በሷ እንድንኖር በሷ እንድንመሰል ይጠቁመናል። ምናልባት ከሱረቱ ኢብራሂም ወደ 25 ከመሄደ በፊት ከዚህ አያት የምንጠቀመው አንደኛ አላህ ሱብሓነሁ ወተዓላ ላኢላሃ ኢለላህን ምሳሌ እንዳደረገላት የዚህም ምሳሌ ላኢላሃ ኢለላህ እንደሆነ፣ ሁለተኛ ምድር የምትዋበው ስትራቆት ስትገረጣ መልኳ የሚመለሰው በዛፍ ነው። የምትዋበው በዛፍ ነው። የተራቆተና የገረጣ ምድር ቢያስተያዩት ማንኛው ሊበልጥ የሚችል እንደሆነ ለአይን ምስክር በቂ ነው። የተዋበ የምትሆነው ምድር አረንጓዴ ስትሆን ዛፎች ሲበዙባት ነው። ከመሸርሸር ከአራዊቶች መዳቀቅ የምትጠበቀውን በዛፎች ነው። በተመሳሳይ ሁኔታ የሰው ልጆች ልቦች፣ የሰው ልጆች አንደበት ከመራቆት፣ ከመርግጣት፣ ከመውደቅ፣ ለሽርክ፣ ለቢድዓ፣ ለተለያዩ ኹራፋቶች፣ ለሙሐረማቶች ከመጋለጥ፣ ከመሸርሸር፣ ከመጎዳትና ብሎም ከናጠቃላዩ ከናካቴው እንዳይጠፋ የሚጠብቅልን ላኢላሃ ኢለላህ መሆኑንም እንጠቀማለን። ስለዚህ ሌላኛው ደግሞ የምንጠቀመው ከዚች አያት የምንጠቀመውና የምንረዳው ነገር ቢኖር እኛ በላኢላሃ ኢለላህ ላኢላሃ ኢለላህን በመጠቀም ዛፍ መሆን እንደምንችል፣ እንደ ዛፍ ጠንካሮች በአቂዳችን፣ በአቋማችን፣ በፊክራችን ለመጣው ለሄደው የማንንበረከክ እንደ ዛፍ ጠንካራ የሆን መሆን እንዳለብንና የሆን መሆኑንም የሚገልጽ አንቀጽ ነው፣ ወይም ከዚህ አንቀጽ የምንጠቀመው ትምህርት ነው። ምክንያቱም ላኢላሃ ኢለላህ የሌለው ሰው ዝዕዝዓ ውስጥ ነው የሚገኘው፣ መዋለል ውስጥ ነው የሚገኘው፣ ህይወቱ ያልተረጋጋ ህይወት ነው የሚገኘው። ሙእሚኖች ግን ላኢላሃ ኢለላህ የያዙ እንደ ጀበል እንደ ዛፍ ለመጣው ለሄደው ለነፋሱም ለድርቁም የማይራቆቱ ጠንካሮች መሆናቸውንም ከዚህ ዛፍ እንረዳለን። ከዚህ አያት የምንረዳው ሌላኛው ነጥብ ደግሞ ላኢላሃ ኢለላህን በአግባቡ ከያዝን፣ ከተማርናት፣ ከልባችን የእውነት ብለን የቂን ብለን ከልባችን ማቆየትና ማስቀመጥ ከቻልን ከሙሐረማት ነገሮች ሁሉ እንደምትከለክለን መማር እንችላለን። ምክንያቱም ላኢላሃ ኢለላህ ልባችን ላይ አበቀልን ማለት በሰውነታችን የመላ አካላችንን በሙሉ አላህ ከማይወደውና ከሚጠላው ነገር በሙሉ ትከለክለናለች ማለት ነው። ሌላኛው ከዚች አንቀጽ የምንረዳው እኛ ላኢላሃ ኢለላህችንን በደንብ ካልን ከልባችን ከጸደቀና ከሰበተ ዱዓችን አላህ ዘንድ ተቀባይነት እንዳለው፣ ዒባዳችን አላህ ዘንድ ተቀባይነት ያለው፣ ከራማ ያለው ሰዎች እንሆናለን። ካቲፍ ጠላት ከበጠበጠን አላህ ብንል አንዴ ያነሳልናል ማለት ነው። ለዚህ ነው ነቢያቶችም ከነሱም በኋላ አትባዖቻቸውም በእነሱ በኋላ ሙእሚኖችም ዱዓቸው አላህ ዘንድ የሚሰማው ከራማ የኖራቸው አላህ ያከበራቸው በስነ ስርዓት ላኢላሃ ኢለላህ ልባቸው ውስጥ ስላስቀመጧት የነሱ መሳሪያ ሆና ሲላሁል ሙእሚን የሙእሚኖች መሳሪያ ሆና ታገለግላለች። ይህንን ከዚህ አያት የምንረዳ መሆኑና አላህ ወየድሪቡ ላሁ ልአምሳለ ሊናሲ ለዓለሁም የተዘከሩን እኒህንና መሰል ምሳሌዎችን እንድንገሰጽ ዘንድ የሰጠን መሆኑን እንረዳለን። በዛሬው ክፍል የምንማረውና የምንመለከተው ደግሞ ሁለተኛውን ክፍል ነው። ከዚች ከዛፍ ተቃራኒ የሆነው የማይረባ ዛፍ፣ ቆሻሻ የሆነ፣ የሚገማ፣ ደባሪ የሆነ፣ አቅም የሌለው፣ ስራ ስር የሌለው፣ እዚህ ይወላል የሚባል ጥቅም የሌለው፣ ብቻ ምድርን ቁሽሽ አድርጎ ምድር ላይ ጅፍጅፍ ብሎ ይሄ ነው ጥቅሙ ሳይባል ሰዎችን እንዲያስቸግር የሚኖር የዛፍ ምሳሌ ነው። ገባችሁ አይደለም? ውይ ያቀጠል አለ በዚህ የሚገማው እየተባለ ሰዎች ባለፉ ባገደቡ በመጥረቢያውም በዱላውም በህፃናቱም የሚረገጥ የሚወገዝ የዛፍ አይነት ነው። እሱም የላኢላሃ ኢለላህ ተቃራኒ ነው። እሱም የሸጀረቱል ኢማን የጠንካራዋ ዛፍ ምሳሌ ተቃራኒ ነው። የቁሉ ላሁ ስብሓነሁ ወተዓላ ፊ ሱረቲ ኢብራሂም ምን ይላል? ወመሰሉ ከሊመትን ኸቢሰትን ከሸጀረትን ኸቢሰትን اجتثت من فوق الأرض ما لها من قرار። የዛች መሰሉ ከሊመትን ኸቢሰትን የቆሻሻዋ ቃል ምሳሌ ደግሞ ይላል አላህ። አያችሁ፣ ቆሻሻ ቃል አለ። ወይም ከሊመቱን ጠይባ እንዲያለው ቆሻሻ፣ ከሊመቱን ኸቢሳ ቆሻሻ ዛፍ አላት አላህ ስብሓነሁ ወተዓላ፣ ደባሪ የሆነች፣ አስተግፊሩላህ፣ አላህ ይጠብቀን። የእሷ ምሳሌ ደግሞ ሳስቀምጥላችሁ ከሸጀረቲን ኸቢሰቲን እንደ ቆሻሻ ዛፍ ምሳሌ ነው አለ አላህ ስብሓነሁ ወተዓላ። ከሊመቱን ጠይበቱን ነበር እዛ ያለ፣ ከሸጀረቲን ጠይበቲን ነበር ያልነው፣ ምርጥ ዛፍ ነበር። ቆሻሻ ዛፍ አለ እዚህ። ውይ ያ ቅጠል እዚህ ግዲም አለ ለምን ተቀመጣችሁ የሚባል አይነት ማለት ነው። ከሸጀረቲን ኸቢሰቲን اجتثت من فوق الأرض ስር ደግሞ የሌላት ከመሬት በላይ እንክርፍፍ ብላ የተቀመጠች የዛፍ ምሳሌ ማለት ነው። ስራ ስር የላት ማለት ንፋሱም ሲመጣ ለምሳሌ የክረምት ሙጃ ማለት ነው። ሙጃ እንኳን ለፈረስም ይሰጣል። አንዳንድ ጊዜ ለአህዮቹ በአካባቢያችን አጭዴን እንሰጠዋለን። ክረምት ላይ ያጀፈጅፋል። በጋ ደግሞ ብቅ ሲል ጥቅምት ንፋስ የነካው ጊዜ ምን ይሆናል ማለት ነው? ከምድሩ ላይ ቡል ብሎ ይጠፋል። ስሩ ይነግላል። ፍንድድ ይልና አይታችሁት ከሆነ ቤንጅ የሚባል በአካባቢያችን እሱ እንኳን መድኃኒትነትም ጥቅም አለው። ጥቅም የሌለው በቃ ቆሻሻ ዛፎች አሉ። ጥቅምት ሲደርስ በቅ ብሎ ቂጡን ይከፍትና ከመሬት እየነገለ ይሄዳል ማለት ነው። ያኔ ለአንድ ሰሞ ምርቃና ብቻ ላይ የሙናፊቅ ምርቃኔ ማለት ነው። ክረምት ዝናቡ ሲል መሬቱ ቱክቱክቱክ ይላል ማለት ነው። ይሄ ዳዋ ሲባል የሆነ ነገር ምናምን ሲባል እፊት ፊት ጡን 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 የሚል ሰው ማለት ነው። አላህ ይጠብቀን። መርቀን መርቀን ጀልብያውን ኒቃቡን ጅልባው አንድ ሰሞን የሆነ በላ መከራ ምናምን የሚመጣ ደግሞ ጊዜ እልም ይላል። ኧረ እኔ አልነበርኩም፣ ኧረ በማርያም ሊል ይችላል። ደግሞ ኧረ በቦረናው ሊልም ይችላል ማለት ነው። ዝንገት ማለት ነው። አላህ ይጠብቀንና ይሄ ምንድን አይነት ነው? اجتثت من فوق الأرض እልብ ውስጥ ኢማኒቱ አልገባችም። ከላይ ነበረ፣ በልብስ ነበር፣ በጀለብያ ነበር፣ በሆነ ላይ በድላ በሆነ ነገር ነበር የሚገለጸው ማለት ነው። ስለዚህ ይህን አይነት ኢማን ወይም ይህን አይነት የላኢላሃ ኢለላህ ተቃራኒ የሆነ እንዲያንሆን የእሷን ምሳሌ ነው አላህ እየገለጽልን ያለው። ما لها من قرار ምድር ላይ ደግሞ አትጸና ማለት ዝውትርና የላትም። እንዲዋለለች ነው የምትኖረው። ዝናብ ሲመጣ ትመጣለች፣ ዝናብ ዳመና ሄደት ሲል ደግሞ እልም ትላለች። ما لها من قرار ውጤትም ደግሞ የላትም ማለት ነው። ሱብሓነላህ ሱብሓነላህ። ማናት ይቺ ቃል ብትባል ወይም ይቺ ዛፍ ብትባል ከሊመቱ ሽርኪ የሽርክ ቃላቶች ናቸው። ያ ጀማዓተል ኸይር በየቤታችን ስንት አይነት ቃል አለ? ስንት አላህ የማይወደው ከላኢላሃ ኢለላህ ተቃራኒ የሆነ ስንት ቃላቶች አሉ። እነዛ ቃላቶች በጣም በርካታ ናቸው። ቦረናው ሸህዬ እንላለን፣ እርዱና አባብዬ እንላለን፣ የገረውዬ ያለህ እንላለን፣ የዳንዬ ያለህ እንላለን፣ የሾንኬ ያለህ እንላለን፣ የንጉስ ያለህ እንላለን። እነዚህ በሙሉ ወደ አኼራ የሄዱ ትልልቅ መሻይኾቻችን ቦታ ቢሆንም እንኳን ህዝቡ ለሽርክነት የተጠቀመባቸው ናቸው። እዛ ጋር ገሪብ አለልህ፣ እዛ ጋር ፉቅር አለልህ፣ እዛ ጋር ጠንቋይ አለልህ፣ እዛ ጋር ደግሞ ምን አለልህ? ተብታቢ ሳሂር ጠንቋይ አለልህ ማለት ነው። አላህ ስብሓነሁ ወተዓላ እጅግ ያወገዛቸው ጠንቋዮች፣ ሳሂሮች የሽርክ ምንጮች እንላቸዋለን። በዚህ አጀንዳ መልሼ እመጣለሁ ኢንሻአላህ። አገራችን ላይ በተለይም በወሎ አገር እልም አድርገው ያጠፉ ጠንቋዮች ናቸው፣ ሳሂሮች ናቸው፣ ተብታቢዎች ናቸው። ማህበረሰቡን አንበሶ ካላበላህ፣ ጨንገር ካላመጣህ፣ ልበደወል ካልደወልክ፣ ደውር አድርገህ ልበደወል ካልደወርክ፣ ሾናት ካለርክ፣ የደም የሐምሌ የሰኔ ደም ካላፈሰስክ፣ እርሻህ እንዲህ አይሆንም፣ ንግድህ እንዲህ አይሆንም፣ መኪናውን እንዲህ ያለ በግ አርደህ ካልቀባህ ንግድህ እንዲህ አይሆንም፣ ቢሮህ ላይ እንዲህ ካላረክ፣ እከሌ ላይ እንትል ካላረክሽባት፣ እከሌ ላይ ደግሞ መስተፋቅርት ካላረክ እንዲያለ كلمة خبيثة كشجرة خبيثة اجتثت من فوق الأرض ما لها من قرار ብሎ አላህ የተናገራት እንዲያለ በትብትብ ህይወታቸውን የሚመሩ ደግሞ እኮ መስተፋቅርት አድርጋ የእሷን ህይወት የዛን ፍቅር ቀምታ የማይፈልጋትን ሰው የማፈልገውን ሰው ቢያደርግ መስተፋቅርት ህይወት የላቸውም እኮ። ما لها من قرار የጸና የሚጥም ፍቅር ህይወት እኮ አይኖርም። የተጣጣመ የተሳሰበ ናፍቆት ያለው አይኖርም። የተብሰከሰከ ህይወት ነው በነገራችን ላይ መስተፋቅርት ያደረጉ ሰዎች የሚኖሩት ማለት ነው። የባርነት ግዛት ህይወት ነው የሚኖሩት። በነገራችን ላይ የሚደብር ህይወት በመስተፋቅርት የሚኖሩ ሰዎች የማትፈልገውን ሰውዬ በግድ ይኑር እኮ ነው። የማይወዳትን ሰውዬ ግድ ውደደኝ ማለት ነው። በጅን ታግዘው ነው የሚኖሩት። ጅኑ አንድ ወቅት ያገረሽና ማለት ነው ወይ እሷን ልቧን ይላታል ወይ እሱን ልቡን ይለዋል። ከዛ በኋላ ወደ ዛር ይቀየርና አንበሶ ጭግር ሲሉ ነው የሚኖሩት። خبيثة ما لها من قرار የጦርነት ህይወት ነው የሚኖሩት ማለት ነው። وهكذا በፉቅርነት በጥንቆላ የሚኖር ሰው ዛሬ አንዴ ሮብ መታኝ ሲል፣ አንዴ ማክሰኞ ኑር ሁሴን እንዲህ አደረጉኝ ሲል ما لها من قرار የሽርክ ህይወት ማለት ነው። يا جماعة الخير የዚችን የዛፍ ምሳሌ ናት ይላል አላህ سبحانه وتعالى። እና ይቺ የ لا إله إلا الله ተቃራኒ የሆነች የ شجرة الإيمان ተቃራኒ የሆነች የቆሻሻ ዛፍ ምሳሌ የሽርክ ቃላቶችን እንድንተው አላህ በዚህ መልኩ በሱረቱ ኢብራሂም ቁጥር 25 ላይ ገልጾልናል ማለት ነው። የዛሬው ትምህርት በዙ ላይ ይበቃናል። ቀጣይ በሌላ ክፍል እስከምንገናኝ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።